ሳውዲ አረቢያ ለሚወጡት ኢትዮጵያውያን የትራንስፖርት ሁኔታን ማመቻቸት ላይ ነው የኢትዮጵያ ኤምባሲና ኮሚኒቲው ከታክሲ ባለንብረትና አሽከርካሪ ኢትዮጵያውያን ጋር የተወያየው። ዜጎች ለመውጫ ሰነድ ጉዳዮችን ሲፈጽሙ ከፍተኛ የትራንስፖርት ወጪ እያወጡ በመሆኑ ይህንን እንዴት እንፍታው ነበር ዋናው ጉዳይ።
ሪያድ ውስጥ በጣም ትልቅ ብዙ ባሶች አሉ። ይህንን ህዝባችንን፣ አሁን ችግር ውስጥ የወደቀውን ህዝባችንን፣ እህቶቻችንን፣ ባለቤቶቻችንን፣ ወንድሞቻችንን ገንዘብም ሳያስፈልግ በጥሩ ሁኔታ የማስተናገድ አቅሙ አለ። የእያንዳንዳችን ቤተሰብ ነው አሁን የሚሄደው።
እኛ ብድር የምንመልስበት ጊዜ ነው። ያኒ ውለታቸውን የምንመልስበት ጊዜ ነው። በሪያድ ያሉ ሴቶች እኔ እስከማውቀው ታክሲ አጥተው አይደለም በእኛ የሚሄዱት አይደል እንዴ? ኢትዮጵያዊ ናቸው ብለው እኛን ሊጠቅሙን ነበረ። ይሄን ጊዜ የምንመልስበት ወቅት ነው አሁን።
ህዝቡ የሚበዘብዘው ማን ነው? የኛው ሰው ራሱ ነው። ለምንድን ነው እንደዚህ የሚሆነው? አሁን መታደግ ያለብን ነገር መታደግ አለብን። የሀገራችን ሰዎች ናቸው።
የኢትዮጵያ ኮሚኒቲ በጀመረው ጥረት በተወሰነ መልኩ ባለታክሲ ኢትዮጵያውያን ሲሰጡ የነበረውን የቅናሽ አገልግሎት በተደራጀ መልኩ በማድረግና ከሳውዲ መንግስት ጋር በመነጋገር ቀልጣፋና የተመጣጣኝ ዋጋ አገልግሎት የመስጠት እቅድ መዘጋጀቱን አምባሳደር አሚን አብዱልቃድር ተናግረዋል።
እኛ ብድራችንን መመለስ አለብን፣ ውለታ መክፈል አለብን ያላችሁት በጣም ማስመር እፈልጋለሁ በእውነት። ስለዚህ አሁን እናንተ ያነሳችሁት ባጅ እንሰራለን፣ የእናንተን ፈቃደኝነት አግኝተናል። ስማችሁን፣ ስልክ ቁጥራችሁን፣ የመኪና አይነታችሁን፣ ታርጋችሁን፣ ኢቃማ ቁጥራችሁን ለሳውዲ መንግስት እንሰጣለን። አሁን የምህረት አዋጁን ተጠቅመው እንዲወጡ ያው የሁላችንም ርብርብ ይፈልጋል።
የታክሲ አገልግሎቱ በርካታ ኢትዮጵያውያን ካሉባቸው የሪያድ መንደሮች ወደ ኢትዮጵያ ኤምባሲ፣ ወደ ሳውዲ ኢሚግሬሽን እና ወደ አውሮፕላን ጣቢያ ምልልስ የሚያደርግ ይሆናል። የአውሮፕላን ትራንስፖርቱን በተመለከተም ቋሚ መፍትሄ ተፈልጓል ብለዋል አምባሳደር አሚን።
ሳውዲ አረቢያ ውስጥ ከጂዛን የሚሄድ፣ ከጅዳ የሚሄድ፣ ከሪያድ የሚሆን የኢትዮጵያ አየር መንገድ community ማዕከል ላይ ቦታ ተሰጥቷቸው 900 ነው የሚቆርጡት። ስለዚህ ንገሯቸው ሌላ ቦታ እንዳይሄዱ።
አምባሳደር አሚን የቀረጥ ነጻ አገልግሎትን ለመጠቀም ተመላሾች የማስተናገዱ ስራም ተጠናክሮ ይቀጥላል ብለዋል።
ፖሊስ ኮሚሽን ከሐምሌ 2008 ዓ.ም ጀምሮ የሙስና ወንጀል ተፈጽሞ ሲገኝ ምርመራ በማካሄድና በማጣራት ተጠርጣሪዎችን ለሕግ የማቅረብ ኃላፊነት በአዋጅ ተሰጥቶታል። ይህንም ተከትሎ ኮሚሽኑ ባለፉት ወራት ባካሄደው የሙስና ወንጀል ምርመራ በአዲስ አበባ ከተማ በሕገ ወጥ የመሬት ወረራ ተይዞ የነበረ በአነስተኛ የሊዝ ዋጋ ግምት እስከ 200 ሚሊዮን ብር ዋጋ ያለው 5593 ካሬ ሜትር መሬት ወደ ከተማ አስተዳደሩ የመሬት ባንክ ተመላሽ ማድረጉን አስታውቋል። እዚህም ጋር ተያይዞ 24 የሚደርሱ ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያካሄደ እንደሚገኝም ኮሚሽኑ በሰጠው ጋዜጣዊ መግለጫ አስታውቋል። ኮሚሽኑ የቡና የውጭ ንግድ ስርዓትን በማዛባት ያልተገባ ጥቅም ለማግኘት ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር መዋሉን አስታውቋል።
በሕግ የተፈቀደውን የቡና ንግድ ስርዓት በማዛባት ለውጭ ኤክስፖርት የተዘጋጀ የቡና ምርት በሀገር ውስጥ እንዲሸጥና እንዲከፋፈል በማድረግ የተጠረጠሩ ስድስት ዋና ዋና የቡና ላኪ ኤክስፖርተሮች፣ ዘጠኝ ከጉዳይ ጋር የተያያዙ ያላቸው የመንግስት ሰራተኞች እና ሌሎች በተለያየ ደረጃ በወንጀል ተሳታፊ የሆኑ ተጠርጣሪዎች ጨምሮ በድምሩ 69 ተጠርጣሪዎች በሕግ ቁጥጥር ስር ውለው ምርመራው እየተጣራባቸው ይገኛል።
በፌዴራል ዋና ኦዲተር መስሪያ ቤት በተላከ የኦዲት ግኝት መነሻነትም ስድስት የመንግስት ከፍተኛ ትምህርት ተቋማት ላይ የተፈጸመ የሙስና ወንጀል ላይ ምርመራ እያካሄደ እንደሚገኝም ኮሚሽኑ አስታውቋል።
በስድስት የመንግስት ዩኒቨርሲቲዎች በርካታ የመንግስት ሀብትና ንብረት ለብክነት በመዳረግና የአሰራር ጥሰት የፈጸሙና የሙስና ወንጀሎች በማጣራትም ላይ ይገኛል። በሙሰኝነት ተጠርጥረው የሚገኙት የአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ፣ የኮተቤ፣ የደብረ ማርቆስ፣ የመቱ፣ የዲላና የሰላሌ ዩኒቨርሲቲዎች ሲሆኑ ከጉዳዩ ጋር ተያያዥነት እንዳላቸው የተጠረጠሩም አንዳንድ የዩኒቨርሲቲው አመራርና አካላት ባለሙያዎች የሚገኙበት 28 የሚደርሱ ተጠርጣሪዎችም እንዲጠይቁ የማድረግ ስራም እየተሰራ ይገኛል።
ኮሚሽኑ የሙስና ወንጀል ምርመራ ተግባርን በአዲስ መልክ ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከተረከበ በኋላ 468 አዳዲስ የሙስና ወንጀል ጥቆማዎች የደረሱ ሲሆን 302ቱ ላይ የምርመራ መዝገቦችን አደራጅቶ ምርመራ እያካሄደ እንደሚገኝም አስታውቋል።
የጋምቤላ ክልል ከምዕራባማው የኦሮሚያ ክፍል ጋር ይዋሰናል። በአዋሳኝ ቦታዎች ያሉ ነዋሪዎችም ለዘመናት በጋራ ኖረዋል። ይሁን እንጂ አዋሳኝ ቦታዎቹ ለአስተዳደር አመቺ በሆነ መልኩ አልተዋሰኑም ተብሏል። ይህን አስተዳደራዊ ወሰን ለማካለልም ጥናቶች እየተደረጉ ይገኛሉ። በዚህ ዙሪያም በአዋሳኝ ቦታዎች ካሉ የሁለቱም ክልል ነዋሪዎች ጋር በጋምቤላ ከተማ ውይይት ተደርጓል። ነዋሪዎቹም የሁለቱም ክልል ሕዝቦች የቆየ በጋራ የመኖር ባህል አላቸው፣ ይህ ደግሞ ወደፊትም የሚቀጥል ነው ሲሉ ተናግረዋል።
በክልላችን ያሉ ኦሮሞች ከአኝዋኮች ጋር ተጋብቶ ልጆች ተወልዷል። ያ ከአኝዋክ የተወለዱ ልጆች ሁለቱ ሰዎች ደም አላቸው። እዚህ ላይ የአኝዋክ ደም ያለው፣ የኦሮሞ ደም ያለው፣ ያ ማን ነው የሚባለው? አሁን አኝዋክ ነው ወይ ኦሮሞ ብቻ ነው የሚባለው? የዝምድናና የአንድነታችንን የድሮንም የአሁኑንም የሚጠናከርበት መንገድ በጋራ እንፈለግ።
እኛ ደግሞ የጋምቤላ ህዝብና የኢሉባቦር ህዝብ ህገ መንግስት ከመረቀቁና ከመጽደቁ በፊትም የጠበቀ የጋራ ግንኙነት ስላለን ይህንን የሚንደው የሚሸረሽረው ሰይጣን በመካከላችን ይገባል ብዬ አልጠብቅም፣ ሊገባም አይችልም። አንድ ህዝብ ነን፣ አንድ ወገን ነን።
አስተዳደራዊ ወሰን የማካለል ስራው ቦታዎቹ በልማት ስራዎች እንዲታቀፉ ለማመቻቸትም ሆነ በግጦሽም ይሁን በተለያዩ ምክንያቶች ሊከሰቱ የሚችሉ መጠነኛ ግጭቶችን ለማስወገድ የታሰበ ነው ሲሉም የሁለቱም ክልል ርዕሰ መስተዳድሮች ተናግረዋል።
መሰረተ ልማት ለህዝብ አገልግሎት መሰረተ ልማት ስናስፋፋ የጋምቤላ ክልላዊ መንግስትም ይሁን የኦሮሚያ ክልላዊ መንግስት ትምህርት ቤት የት ያስፈልጋል፣ ውሃ የት ያስፈልጋል፣ መንገድ የት ያስፈልጋል ብሎ ለማስፋፋት እኛ በህዝቦች መካከል ያለውን አብሮነት ማሳደግና ማጠናከር ነው ዓላማው እንጂ መለያየት አይደለም።
ይሄ የኔ እርሻ ነበረ፣ አይ ይሄ ያንተ አልነበረም። እነኚህ minor የሆኑ ክርክሮች እንደ ትልቅ አጀንዳ ሊሆኑ አይችሉም። በጣም ትንሽ ነገሮች ናቸው። ነገር ግን ቅድም ያቀርባችሁ ለሁለቱ ክልሎች ትክክል ነው። ምክንያቱም ትንሽ ነገር ትልቅ ችግር ያመጣል። ቆይቶ ማለት ነው። ቆይቶ ያ ችግር ካልተስተካከለ ሁሉም ጆሮ ከገባ፣ ሁሉም ጭንቅላት ከገባ፣ ሁሉም ልብ ውስጥ ከገባ ሌላ ችግር ስለሚያመጣ ነው አፋጥነን ይህንን ነገር ማስተካከል አለብን ብለን ሁለቱ ክልሎች ተስማምተው እየሰሩ ያለ ማለት ነው።
እንደዚህ አይነት አስተዳደራዊ ወሰኖችን ማካለል ለሀገራዊ ሰላምም ሆነ ልማት ሚናው ይጎላል ያሉት ደግሞ የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን ናቸው።
ይሄ አካባቢ የልማትና የሰላም ቀጠና ብናደርገው እና የተጀመረውን ነገር አጠናክረን ብንቀጥል የሚፈጠረው ነገር የህዝቦች አንድነት እና የጋራ ጥቅም ነው ተጠናክሮ የሚቀጥለው። እና ይሄ ደግሞ ቅድም እንደተባለው ለሀገርም ነው። እያንዳንዷ ጠጠር ተደምራ የሀገር ሰላም ታመጣለች፣ የሀገር ልማትን ታጎለብታለች፣ የሀገር አንድነትን ታጠነክራለች። ጅረት ነው እየሰራን ያለ ነው።
የአስተዳደራዊ ወሰን አከላለሉ በቀጣይ ጥቂት ወራት ተጠናቆ ሁለቱም ክልሎች ይፈራረማሉ ተብሎ ይጠበቃል።